የአፋር ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ የክልል ምክር ቤት ስድስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ሹመቶችን በማጽደቅ ተጠናቋል። በአስቸኳይ ጉባኤው በስድስተኛው ሀገራዊና ክልላዊ ምርጫ የክልል ምክር ቤት አባላትን ቁጥር ለመወሰን የሚያስችል ረቂቅ አዋጅ ቀርቦ ሰፊ ውይይት ከተደረገበት በኋላ ረቂቅ አዋጁ በምክር ቤት አባላት በሙሉ ድምፅ ጸድቋል። በምክር ቤቱ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የዋና ኦዲተር ሹመቶችን በሙሉ ድምፅ አጽድቋል። በ2013 ዓ.ም ለሚካሄደው ስድስተኛው ሀገራዊና ክልላዊ ምርጫ አስመልክቶም በክልሉ ለሚካሄደው ምርጫ የጸጥታ እቅድ ቀርቦ ውይይት ከተካሄደበት በኋላ ሰላማዊ፣ ፍትሐዊና በሕዝብ ታማኒነት ያለው ምርጫ ሆኖ እንዲጠናቀቅ የምክር ቤቱ አባላት በሙሉ ድምፅ ስምምነት ላይ ደርሰዋል። በመጨረሻም እንድናገለግለው ማስክ ያድርጉ በሚል መሪ ቃል ኮሮና ቫይረስን ለመከላከል ለ6 ወር የሚቆይ የንቅናቄ ዘመቻ በክልሉ በየደረጃው የሚገኙ አስፈጻሚ አካላት ወደ መሬት በማውረድ እንደሚገባቸው የምክር ቤቱም አባላት መግባባት ላይ በመድረስ ጉባኤው ተጠናቋል።